ውድ ቤተሰቦች ዛሬ ደግሞ አዲስ ነገር አስቸኳይ ነገር ይዤላችሁ መጥቻለሁ ማለት ነው። እና ለዚህ ቤት አዲስ ከሆናችሁ ትኩስ ትኩስ ወሬ እንዲደርሳችሁ like አርጉ፣ share አርጉ፣ subscribe አድርጉልኝ፣ comment ስር አስቀምጡልኝ ሀሳብ አስተያየታችሁን። ሊጮው ነኝ ማለት ነው። ቪዲዮ ለመስራት ብዙ ጊዜ አይመቸኝም ብዬ ያወራለሁ። የእውነቴን ነው፣ አይመቸኝም። ግን አሁን ሴትየቴ ከትምህርት ቤት ወጣች ማለት ትምህርት ቤት ልጆቹን ልታመጣ ሄደች። አንዷ አለች። እሷን እንደምንም ብዬ አባብዬ አስቀምጬ ቪዲዮ ሊሰራ ነኝ። ቪዲዮ ሊሰራ የመጣሁት አንገብጋቢ ነገርና በእኔ በሴትነቴ ስለመጣብኝ ነው ማለት ነው። እኔ ቢሆንስ ምን ላደርጎ ነበረ ብዬ ራሴ ቁጭ ብዬ ተመራምሬ መጣሁላችሁ ማለት ነው። አልተመቸኝም። ለዚህ ነው አንድ ነገር ንገራችሁ። እኔ አዲስ ነገር ይዤላችሁ መጥቻለሁ። ስለ እንዳልክና ስለ ሄሉ ላወራላችሁ ነው ማለት ነው። እኔ የምለው ይሄ ግሬስ ፋሚሊ የሆነ ይሄ ማን ነበረ የሚለው ፍሬ ነው መሰለኝ ባልሳሳት፣ የእሱ channel subscribe ነኝና እሱ የሰራ ቪዲዮ አሳመመኝ፣ ራሴን አሳመመኝ፣ ራሴን አሞኛል። እንዴ ምንድን ነው ነገሩ? እኔ የምለው እኔ ሄሉን አውቃታለሁ እንዳልክንም አውቃለሁ። ምንም አዲስ ነገር አልተፈጠረም አለ። አንተ የሚታውቀው ነገር አለ? ምንድን ነው የምታውቀው? አንተ ከሄሉ ጋርና ከእንዳልክ ጋር የተገናኘ አንድ ቀን ነው ተብለዋል። ንንገርና ማለት ነው። ዩቱብን ለማሳደግ እንዳልክ share አደርጋለሁ ስለ ኋላ ነው እንደዚህ የምትሰራ። አንተም እኮ እህት አለች፣ እናት አለች፣ ምስትክ አለች። Okay የፈለጋችሁትን በሉኝ፣ ይቅርታ አድርጉልኝና ማለት ነው። እንዴ ሄሉ የተናገረችው ሰው ይሄዳል ሰው ይመጣል ያለችዋን ብቻ part ይዘ ምን ሆነሽ ወተሽ እርግጥ እውነት እውነቱን ተናገሪ፣ ወይም ደግሞ ወታችሁ አልተናገራችሁም። ሄሉ እኮ ተናግራለች ወንድሜ፣ የምትሰማኝ ከሆነ ማለት ነው። ሄሉ ተናግራለች። እንዴ ሄሉ ደግሞ እሱ እንዳልክ ሄሉን ከሚዲያ ሊያጠፋ ነው። ይሄ ውሸታም ቀዳዳ ንገርና እንዳልክ ማለት ነው። አንተ ውሸታም ቀዳዳ ነህ። የእውነቴን ነው የምልህ ማርያምን። እኔ ለሰው እንደዚህ ሆኜ አላውቅም፣ ግን እሱ አቃጠለኝ። እንዴ ምን ማለት ነው? እሱ በፊት ሚስት አለው ልጅ አለው፣ ይሄን ኤሉ ታውቃለች ብሎ አውቆ ነው ይሄ ማለት ነው። ኤሉ ምንም የምታውቀው ነገር የለም። ሲጀመር ራሱ አንተ ውሸታም ነህ። ስንት ጊዜ ኤሉ ሲጠየቅ ራሱ እኔ ሚስት የለኝም፣ እኔ ቤቴ ውስጥ ሴት አይገባም ስትላት ነበረ። ይሄ ደግሞ እውነተኛ እውነታችሁን ነው እንጂ ውሸት አይደለም። ቤቴ ውስጥ ሴት አይገባም ስትል ነበር። አንተ ግን ዛሬ የቤት ሰራተኛን አስረገዝካት። የቤት ሰራተኛ ስለ አረገዘችው አወቀች ከኃይሉ ጋር ምን እንደሚሰሩ። ወረቀት ልልክ ነኝ፣ ላገባሽ ነኝ፣ ቀለበት ላደርግልሽ ነኝ ሲላት ጊዜ የቤት ሰራተኛ ይሄ ጉድን እኔ ሚዲያ ላይ አወጣለሁ አለች አሉ። እሷ እንደዚህ ስትል ጊዜ ሄሉን ማራቅ ፈልጎ ብዙ ነገር አድርጓል እንዳልክ ማለት ነው። ቤተሰብ ተረዷት። ከሄለን ጎን መቆም አለባችሁ። የእውነቴን ነው የምላችሁ። እኔ አልተመቸኝም እንጂ በደቂቃ በደቂቃ ነበረ ቪዲዮ የሚሰራ፣ ግን አልተመቸኝም። የእውነቴ ነው። እኔ ያለሁበት በጣም ከባድ ችግር ውስጥ ነው ያለሁት። ምንም ቪዲዮ እንኳን ለቪዲዮ የእውነቴን ነው የምላችሁ። ኔስካፌ አፍልቼ ቀዝቅዞብኝ ነው የሚደፋ ምግብ አንድ አንድ እንደዚህ ቀምስና ደፋለሁ ማለት ነው። ተመልሼ መብላት አልወድም እኔ የእውነቴን ነው። ምክንያቱም ወደዚህ ወደዚህ ስሯራጥ ነው የሚውለው። ገባችሁ? ስለዚህ ቪዲዮ መስራት አልተመቸኝም። ተረዷት፣ ይቺ ልጅ ተረዷት። አንተም ደግሞ ትላንትና እንዳልክ በእንዳልክ እንትን ሆነ እሷ እንደዚህ ሆነ እንዳልክ እንደዚህ አይነት ሰው አይደለም፣ እንደዚህ አይነት ሰው አይደለም። ተረጋጋ። ሲጀመር እውነቴን ነው። ይሄ ዩቱብ ነገ ጠፊ ነው፣ ነገ ይጠፋል። ይሄ ድምፅ ግን እስከ አመት ስንት አመት ይኖራል ከአንተ ጋር። ግን ነገ ደግሞ እሷ ደግሞ መታ ሄለን ደግሞ መታ ቪዲዮ ብትሰራ ታፍራለህ። እሱ አሁን እሱ ራሱ እሷ እኮ ወጥታ ተናግራለች። ለምን ወጥቶ ለእኛ አልነገረንም እንዴ? ለምንድን ነው እሱ እኮ በዚህ ሰውን አደባብሶ ሰው ሁሉ እንዳልክ በቃ ዝም ማለት ጥፋተኛ አይደለም ብሎ ሰው ለሱ እንዲያዝን ነው። ማንም አያዝንልም።
እውነተኛ ቢሆን ይሄ ነገር ውሸት ቢሆን ወታ ቪዲዮ ትሰራ ነበር። እኔና ሄሉ ተለያይተናል በዚህ በዚህ ነው ትል ነበር። አንተ ደግሞ የፈለኩ እኔ ባለትዳር ነበርኩ ልጅ አለኝና ኤሉን ከውጭ ላኖራት ነው ልትል ነው። አንተ በፊት ተስማምታ አሁን ስንጣላ ጊዜ ነው እንደዚህ የሆነችው ልትል ነው። ይሄ ነገር ውሸት ነው። አንተ ቀዳዳ ነህ። አንተ በፊት ቤቴ ውስጥ ሴት አትገባም ብላ ስታወራ ነበረ። እሷ ብዙ ጊዜ surprise ስታደርግት በቃ ከሴት ጋር ምንም ነገር እንዳልሆንክ በቃ አንተ እንደውም እኔ አንተም ድንግል ትመስለኝ ነበረ። አንተም ድንግል ነህ። አንተ በደቂቃ በደቂቃ ሴቶቹ እያራራትክ ነው የአንተ ስራ ማለት ነው። ሲጀመር ራሱ እውነቴን ነው የምለው እኔ ከ7 ዓመት በፊት ነው እሱን የሚከታተለው ማቆ ማለት ነው። ስለ ዩቱብ ምንም ነገር አላቅም፣ ግን ያሳዝነኝ ነበረ። ግን ዱርዬ የሚመስለኝ ነበረ። ለምን ዋሻለሁ? ዛሬ ጨዋ ጸጉሩን አሳድጎ ምናምን ሹሩባ ነው ቅርብ ጊዜ ነው የተቆረጠና ሁሉም ነገር ለበጎ ነው። ወደዚች ልጅ ወድሻለሁ ብሎ መጥቶ ዛሬ ይሄን ነገር ጉድ ስለተሰማበት ኤሉን አርቆት እኔ ጥፋት አላጠፋሁትም፣ እሷ ይሄንን ሁሉ በፊት ታውቃለች ነው። ሄሉ ምንም የምታውቀው ነገር የለም። ለሄሉ አይደለም፣ ሄሉ አንድ ሰው ናች። አንተ ሄሉን ከሚዲያ ልታጠፋ ነው። አንተ ራስህ አሁን ትጠፋለህ። Okay፣ ይሄንን ድምፅን share share አድርጋችሁ እውነት ወዳጅ ከሆናችሁ፣ የሄለን ወዳጅ ከሆናችሁ እንዳልክ ጋር አድርሱልኝ። እስማ ማለት ነው። የእውነቴን ነው የምላችሁ። እኔ ከልቤ ነው። ሴት ልጅ ላይ እንደዚህ መጫወት ጥሩ አይደለም። አንተ የሄለንን ልብ አንተ ነው እየሰበርክ፣ ናቲ አልሰበረም። አንተ ነው እየሰበርክ። የሄሉን ልብ የሰበርከው አንተ ነው። እውነት መስለ አስመሳይ ሰው ማለት ነው። አንተ አስመሳይ ሰው ነው። የእውነቴን ነው። አንተ አስመሳይ ነህ። ግን ደግሞ እግዚአብሔር አይወድም። ምን ነው ታዲያ ለውሸት ነው እንደ ስትምል የነበረ? ለውሸት እኮ ነው። ማርያምን ክርስቶስ እያልክ እኮ ስትምል የነበረ ለውሸት ነው ማለት ነው። ይሄ ሁሉ prank ነው ታዲያ ምን ማለት ነው? እኛ አልገባንማ እንዴ። እና አሁን ደግሞ ማለት ነው ሌሎቹ ሰዎች፣ እኔ ሌላ ሰው አይደለም፣ ሁሉም ሰው ሄሉን ይወዳታል። ሄሉ እኛ ዛሬ አይደለም ከእንዳልክ ጋር ስለመጣች አይደለም፣ እኛ ምናቃት ከወንድሙ ጋር ከናኒ ጋር ስትመጣ ነው የምናውቀው። የራሷን ሆና ጀግና ሴት ሆና ብቻዋን እንደፈለገች እየሰራች ጨዋ ያሳደጋት ጨዋ ያላት ልጅ ናት ሄሉ ማለት ነው። የእውነቴን ነው። በጣም ምርር ነው ያለኝ። ትላንትና ሳለቅስ ነው ያደርኩት። ምክንያቱም መናገር ስለማልችል እኔ ሳሎን ውስጥ ነው የምተኛ፣ ሰዎቼ እያዩኝ ነው። እኔ ስልክ ራሱ ሳየው ያዩኛሉ። ምንም ቪዲዮ ለመስራት አልተመቸኝም። ለዚህ ነው ጸጥ አልኩት ማለት ነው። አንተ ደግሞ አፍን ይዘህ ተቀመጥ፣ ስራህን ስራ። ምን ነው ለና አብረሽና ለአብረሽ ቪዲዮ ስትሰራ እንደዚህ ሆኖ እናውቃለን እኮ። ምን ነው የአንተን ቪዲዮ እኮ እናውቃለን። ለምን comment ኡን ዘጋ ታዲያ? ሰራ አይደለ? ሄሉና ጥፋተኛ ብለሃል አንተ already ማለት ነው። ሄሉ ጥፋተኛ ከሆነች ለምንድን ነው comment ኡን የዘጋ? እንጻፍበት፣ ሀሳባችን አስተያየታችን እንስጥ። ክፈት። Comment ኡን ለምን ዘጋ እንዴ? እንዳልክ ደግሞ share አደርጋለሁ ስላለ እሱ share ቢያደርግልህም ማንም አናየውም፣ እኛ አናየውም። እኛ እውነት እውነት ቢሆን እንዳልክ መጥቶ ቪዲዮ ይሰራ ነበረ። እውነተኛ ነገር ቢሆን እንዳልክ መጥቶ እኔና ሄሉ ተለያይተናል፣ በዚህ በዚህ በፊት እንደዚህ ነው፣ አሁን እንደዚህ ነው ብሎ ለእኛ ይነግረን ነበረ። እሱ ውሸታም ስለሆነ በምን ወደ ሚዲያ ይምጣ? አሁን በምን ወደ ሚዲያ ይምጣ? አንተ ደግሞ የተባለ አንድ ቀን ነው ሄሉንና እንዳልክን ያገኛል፣ አንድ ቀን ነው። አሁን ደግሞ ለወሬ ዩቱብን ለማሳደግ ብላ የእሱ ስልክ ፈልገ እንግዲህ ከሱ የሆነ ነገር ሰምታ መታ እዚህ ጋር ታወራለ። ገብተ ምንም ያካብር ነገር አይደለም አልክ እኮ። አንተ ራስህ እኮ ትሰራበታለህ ቪዲዮ። አንተ ራስህ እኮ ቪዲዮ እየሰራ እኮ ነው። በሌላ ሰው ሲሆን ቢያንስ በና አብርሽ እኮ ብዙ ነገር ተናግረሃል። ባህሉም ደግሞ ባህሉ ጫማ ውስጥ ሆንና አንተ ደግሞ ራስን እዮ ወንድሜ፣ የእውነቴን ነው የምልህ። እንዴ ብዙ ዩቱበሮች ያልተረዳችሁም ያልገባችሁ ነገር አለ ያልክ፣ እኛ ገብቶናል። ከኛ በላይ ሄሉን አታውቅም። አንድ ቀን ነው ያገኛት። አንተም ይሄ ነው የእውነተው ነገር። ለምን ታስመስላለህ? እንዳልክ እንደዛ ስላለ ነው።
ብዙ ሰውን እንዳልክ እየሰደበ ስለሆነ ኢሉ የሆነ ነገር ወጥተሽ ብትናገሪ በጣም ደስተኛ ነኝ። አትናገሩም። ለምን ትናገራለች? ይሄ ባለጌ ነው፣ ዱርዬ ነው፣ ልክስክስ ነው። Okay ይግባና ለሱ አይደለም እኛ እሷ ስለ እንደዚህ እኛንም ነው የዋሸን። ይሄ ሁሉ 200,000 subscribe ይዞ ለምንድን ነው ለእኛ ክብር ብኖረን ኖሮ እኔና ሄሉ በዚህ ነው የተለያየ ነው ይቅርታ ብሎ እኛ ለምን ቪዲዮ ሰርቶ አይለቅልንም? እሷ እኮ ቢያንስ በቲክቶክ መታ እኔ ለሱ እሱ ጥሩ ሰው ነው፣ በነበረን ቆይታ በጣም አመሰግናለሁ፣ መልካም ሰው ነው፣ ጥሩ ነገር ይግጠሞ ነው አለችው። ሌላ ነገር አልተናገረችም። ሰው ሄዳል ሰው ይመጣል ያለችው ደግሞ አዎ ተገፍታ ነው ያለችው። እውነቷን ነው። ከዳት ከዳት። ናቲ እንደዛ አልከዳትም። ወድሻለሁ ያላት ቁማር ተጫወተበት። ለእውነት መቆም አለብን። ሁላችንም ለእውነት መቆም አለብን። እኛ ዛሬ እንዳልክን ሄሉ ብትበድለው ኖሮ እንዳልክም እንደዚህ ነበረ የምንናገረው። ለሄሉ ብቻ አይደለችም፣ እሷ ሴት ስለሆነች አይደለችም። እኛ ለሁሉም እኩል ነው የምናየው። እኛ ባናየው ፈጣሪ ያናል። እኔ ዛሬ እናንተ ፊት እዚህ ቁጭ ብዬ ውሸት ውሸት ባወራ ፈጣሪ ያየኛል። እኔ ደግሞ ከፈጣሪ ጋር መቀየም አልፈልግም። Okay። ስለዚህ አንተ የምታውቀው ሄሉ አንድ ቀን ነው፣ እንዳልክንም ያገኘው አንድ ቀን ነው። ግን አሁን እንዳልክ የእንዳልክ bodyguard ልትሆን ነው አንተ ማለት ነው። ገባ? ምክንያት ይፋ አድርጎ ለእኛ ይንገረን። እሷ ለእኛ ነግረናለች። የተቸገረችው ነገር ለእኛ ነግረናለች። ተለያይተናል ብላለች። ከዚህ በፊት የሰሩት ዩቱበሮች ሲለያዩም ለምሳሌ ሄለንና ማርክ ሲለያዩ ተቃቅፎ ቻው ብሎት የመጨረሻ ቪዲዮ እኛ ተለያይተናል፣ ምክንያቱም አንናገርም ብሎ ተለያዩን። እነሱ ተለያዩ ብለን እናውቃለን። እሷ ተለያየናለች፣ እሱ አልተናገረም። ምንድነው ምክንያቱ? አልገባኝም። አንድ በሉት። የቤቱ ሰራተኛ ስለ አስረገዛት ሌላ ሰውም ተብሏል። ሲጀምር ልጅም አለው ተብሏል። ይሄ እርግጠኛ ነገር አልሆንም እኛ ምክንያታቸው ስላልተናገሩ፣ ስለዚህ እኛን ጭምር ነው የዋሸን ማለት ነው። እንዳልክ ይሄን ቪዲዮ like፣ share፣ subscribe አድርጉ። ልጅቷ እያስቸገረችኝ ነው። ከተመቸኝ ሌላ ቪዲዮ ይዤላችሁ መጥቻለሁ፣ እመጣለሁ። በጣም ወዳችኋለሁ። ለሄሉ ፊት ለሄሉ በሉት። እሱ ሄሉን ቤት ሊያስቀምጣት ሊያስለቅሳት ተነስቷል። እንዳልክ እኔ ባለትዳር ነኝ፣ እኔና ሄሉ እንተዋወቃለን፣ ባለትዳር ነኝ፣ ልጅ አለኝ ብሎ ሌላ ሰውን ለሌላ ሰው YouTuber ነግሮት ይሄን ደግሞ ታውቃለች እሷ ብሎ አሁን አይደለም የምታውቀው መጀመሪያ ስንገናኝ ነው የምታውቀው ብሎ ሰውን አሳምኖ ወደ ሚዲያ ሌላ ID ይዞ ሊመጣ ነው። ይሄ ደግሞ አይሳካም። አንተ ውሸታም እድና እዛ አስረግዛት። ሄሉ እንደ አንተ አይነት ባለጌ ሴት አይደለችም። ጨዋ ያሳደጋት ልጅ ናት። እውነቴን ነው። በጣም ነው የመረረኝ ውድ ቤተሰብ ተቃጠልኩ። ምን ላርጎ እንዴት ላስረዳችሁ? መናገር ስለማልችል እኔ ማለት ነው ቪዲዮ መስራት አልችልም። ስለዚህ ደግሞ ከሄሉ ጎን ብዙ ሰዎች አላችሁ፣ በቲክቶክ አውቃችኋለሁ። ቤቴ መታችሁ comment ታደርጉልኛላችሁ። በጣም ነው ማከብራችሁ፣ በጣም ነው የሚወዳችሁ። በርቱ፣ ጠንክሩ። እውነቴን ነው የምላችሁ፣ ከልቤ አመሰግናለሁ ውድ ቤተሰቦች ሁላችሁንም ማለት ነው። እና አንዳንዶቹ ደግሞ መጣላችኋለሁ ማለት ነው። ምንጽፎት ነገር ታነባለች ብላችሁ ከሆነ ተሳስታችኋል። I'm so sorry፣ እኔ አላነብም። ጥሩ የሆነውን አነባለሁ፣ መጥፎ ደግሞ እዛው ነው ማስቀረው። ስለዚህ አትጻፊ፣ አትድከሚ ለማለት ፈልጋለሁ።